ደመቀ ስለሟቹ ተናገሩ። ኮሚሽነር አበረ ከመሞቱ በፊት ተገናኝተን ይህን ነግሮኛል። የክፋት ክፋቱ ቅለቱ ነው። እንደ አቦ ሸማኔ ይሮጣል፣ እንደ ጦጣ ይዘላል። በሰዓታት ልዩነት ሀገር ያካልላል፣ ሀገር ያናውጣል፣ ሰዎች ይቀጥፋል፣ ንጹሐንን ያጎድፋል። ክፋት ክፉ ነው። በአንጻሩ በጎነት ግዙፍ ነው። እንደ ዝሆን ሸክሙ ብዙ ነው፣ አይፈጥንም፣ ቅርፉፍ ነው። ነገር ግን ዋጋው እንደ መዘግየቱ አይደለም። እውነትና ፀሐይ እያደር ይጠራል የሚባለው ለዚህ ነው። ኮሚሽነር አበረ አዳሙን በቦታው ሆነው ያከሟቸው ዶክተር ሀብታሙ የኔ አባት ይባላሉ። የውስጥ ደዌ ሕክምና ስፔሻሊስት ሲሆኑ በድሪም ኬር ጠቅላላ ሆስፒታል ውስጥ ህሙማንን ይረዳሉ። ታዲያ ትላንትም ልክ እንደ ወትሯቸው ህሙማንን በመጎብኘት ላይ እንዳሉ አንድ ሰው በድንገተኛ ህመም ተጎድተው ወደሚሰሩበት ሆስፒታል ይመጣሉ። ያ ሰው ከቀናት በፊት የክልሉ የፖሊስ ኮሚሽነር ነበሩ። ምክንያቱ ግልጽ ባልሆነ ምክንያት ግን ከዚህ ስልጣናቸው ከወረዱ ገና ሰለስቱም አልተቆጠረ ነበር። አቶ አበረ አዳሙ ዶክተር ሀብታሙ ፊት ሲቀርቡ የጤናቸው ሁኔታ እጅግ ያስፈራ ነበር። ስለዚህ ወደ ድንገተኛ ክፍል እንዲገቡ ትዕዛዝ ተሰጠና ልዩ ምርመራ ተደረገላቸው። ይህ ምርመራ ኮሚሽነሩ የልብ ህመም እንዳለባቸው ፍንጭ ሰጠ። ነገር ግን ዶክተር ሀብታሙ የዚህን ፍንጭ እውነተኛነት ማረጋገጥ ይቻሉና ሁለት ጊዜ ECG የተባለ ምርመራ አደረጉላቸው። የቀድሞ ፍንጭ እውነት ነበር። ኮሚሽነር አበረ myocardial infarction የተባለ ህመም ተገኘባቸው። ይሄ ባዕድ ህመም ወደ ኮሚሽነሩ ልብ የሚሄዱ የደም ስሮችን ዘግቶ የልብ ጡንቻቸው ክፉኛ እንዲጎዳ አድርጎ ነበር። አቶ አበረ በሆስፒታሉ የድንገተኛ ክፍል አልጋ ላይ ጋደም ብለው በተደጋጋሚ ራሳቸውን ይስቱ እንደነበር በስፍራው የነበሩ የዓይን እማኞች ነግረውናል። ጉዳቱ ስለበረታባቸው ለምርመራ ካቀኑበት የድሪም ኬር ሆስፒታል ወደ ጥበበ ጊዮን ሆስፒታል እንዲዛወሩ ይደረጋል። ግና ኮሚሽነሩ ከልብ ህመሙም በላይ የስኳር መጠናቸው ከፍ ብሎ ስለነበር በህይወት መቆየት አልቻሉ። ወደ ፈጣሪያቸው ዘንድ አቀኑ። ይሄ ከሆነ ከደቂቃዎች በኋላ ሁለት አይነት መረጃ ሀገሩን ከዳር እስከ ዳር እንደ ድንገተኛ ጎርፍ አጥለቀለቃት። የመጀመሪያው መረጃ ኮሚሽነሩ በሰው እጅ መገደላቸውን የሚናገር ሲሆን፣ ሁለተኛው ስለ ኮሚሽነሩ በህመም ስለመሞት ያትታል። የቱ ነው ልክ? የቱስ ነው ስህተት? ህዝቡ እውነቱን ለማወቅ ተቸገረ። በዚህም ምክንያት የቅርብ ሰዎች የሚያውቁትን ለመናገር ተገደዱ። አቶ ደመቀ መኮንን፣ አክቲቪስት መስከረም አበራ፣ ሙሉ ዓለም ገብረ መድህን፣ ጋዜጠኛ ርዕዮት ዓለሙ፣ ዞላ ሞገስ ኮሚሽነሩ ከመሞታቸው ከቀናት በፊት ካገኟቸው ሰው እስከ የቅርብ ሰዎች የሐዘንና የስብራት ቃል ይሄን ይዘናል። አምደኛው ሙሉ ዓለም ገብረ መድህን። አቤ፣ ስዊድን ላንተ እጅግ ታንስብሃለች። ወገንህ እንደሚበልጥብህ በተግባር አሳይተህናል። ከሞቀው በተድላና ፍስሐ ከታጀበው ሕይወትህ ወጥተህ የአማራ ሕዝብ የሰላም ዋስትና ለመሆን በእውቀትና በወኔ ታግለሃል። በጀግንነት መጠበቅ፣ በሰብአዊነት ማገልገል የሚል መርህ ከጓደኞችህ ጋር ቀርጸህ ሕዝባዊ የፖሊስ ሰራዊት ይበልጥ እንዲደራጅና እንዲጠናከር አድርገሃል። ክልሉ የህልውና አደጋ ባጋጠመው ጊዜ ከግለሰቦች ፍላጎት በላይ የሕዝብን አንድነት በእውነት ጎዳና ተራምደህ አስረግጠሃል። ለስልጣን እውነትን መናገር በሚል መርህ ተግተሃል። ፖሊስ ሳይንስ ስለመሆኑ ከሌሎች ጓዶች ጋር ሆነህ አስተምረሃል፣ አደራጅተሃል። የቀደመው ጸረ ወያኔ ትግልህና አሻራህ እንደተጠበቀ ሆኖ በይበልጥ ከ2011 እስከ 2013 ድረስ ለነበረህ አበርክቶ ምስጋና ይገባሃል። የአጼ ሱሴንዮስ ዜና መዋዕል እንደገባህ በሁለት ገጠመኞች አስተውያለሁ። እንደሚባለው ቀሪው ታሪክ ብቻ አይደለም፣ ካንተ የሚወረስ እውነት አለ። ህልፈትህን መስማት እጅግ አስደንጋጭ ነው። አቤ ሰላም እረፍ። ከዚህ ባለፈ ሆስፒታል ገብቶ ሕይወቱ አለፈ የተባለን ሰው ህልፈቱን በሩቅ ሆኖ መላምት ወይም ግምት መስጠት ተገቢ አይደለም። በተለይም አንድ አንገት ያለውን ህዝብ ለመከፋፈል አሉባልታዎችን ማናፈስ ከነውርም በላይ ነው። እናስተውል። ሞት ለማናችንም የማይቀር ዕዳ ነውና ከእውነትና ከሞራል አንውረድ። የአቤ ህልፈት የሕክምና ሪፖርትን ይጠይቃል። እሱን እንጠብቅ። ይልቁንስ ግራና ቀኝ ያንዣበቡ ጠላቶቻችን የሚሉትን እንመልከት። እነሱ ሁሌም ቢሆን ሐዘናችን ደስታቸው ነው። የጥንካሬያቸው መለኪያ የእኛ ድክመት ነው። ህዳጣኑ መሆኑ ብዙሃንን ባዩ መግቢያ ቀዳዳ የምንነሳው የአቤን ህልፈት ለሕክምና ሙያተኞች ስንተወው ነው። ሙያቸው ሕይወታቸው የሆኑ የሕክምና ባለሙያዎች ተገቢውን የአስክሬን ምርመራ በማድረግ ሪፖርቱን ለህዝብ ይፋ በማድረግ ሙያዊ ግዴታቸውን እንደሚወጡ እምነት አለኝ። የአማራ ህዝብ በብዙ ፈተናዎች እንደተከበበ አደባባይ ላይ የተሰጣ እውነት ነው። ነገር ግን ዘመነ መሳፍንትን የተሻገረ ህዝብ ነውና ይህን የፈተና ዘመን እንደሚሻገረው ጥርጥር የለውም። ከታሪክ አምድ እንደምንረዳው ሞትን የማሸነፍ ጸጋው የተገነባው በአንድነቱ ነው። አግኝቼው ነበር። የባልንጀራው ቃል የዛሬ 3 ወር ገደማ ነው።
አዲስ አበባ መገናኛ በሚገኘው የቤሌቪው ሆቴል ምሳ ሰዓት አካባቢ ለመገናኘት ተቀጣጠርን። ሁለታችንም በዛን ቀን የተጨናነቀ ፕሮግራም ነበረን። ሆኖም ሳንገናኝ ከምንቀር ለአጭር ጊዜም ቢሆን ለሻይ ቡና ተገናኝቶ መለያየት ይሻላል ብለን ነበር ለመገናኘት የወሰንነው። እኔ 5 ደቂቃ ያህል ቀደም ብዬ በቦታው ተገኘው። እርሱ ግን ሳይዘገይም ሳይፈጥንም በሰዓቱ መጣ። ስንገናኝም ከዚህ ቀደም እንደሚተዋወቅ ሰው ነበር። ሞቅ ያለ ሰላምታ ተሰጣተን ምሳ ለመብላት ወደሚያስችለን አዳራሽ የሄድነው። አቶ አበረ በሚዲያ ከሚታየው ሰው በላይ ቀላልና በጣም ተግባቢ፣ አመለካከቱም ዘመናዊ የሚባል ነው። ትሁት ብቻም ሳይሆን በማንኛውም ጉዳይ ላይ ግንዛቤ ያለውና ለማውራት የሚችል ሰው ነው። ትዝ ይለኛል የመጀመሪያ 30 ደቂቃዎችን ያህል ስለ ልማታዊ መንግስት ወይንም developmental state እና የህግ የበላይነት ወይም rule of law ለኢኮኖሚ እድገት ያለውን አስተዋጽኦ ላይ ብቻ ስንወያይ ነበር። በጉዳዩ ላይ ጥልቅ የሚባል እውቀት እንዳለው ከንግግሩ ተረዳው። ከዚያ በኋላ በብዙ ቤተሰባዊ፣ ክልላዊ፣ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ስንጫወት ሰዓታት ማለፋቸውን እንኳን አላወቅንም ነበር። በአጠቃላይ በቆይታችን ውስጥ አቶ አበረ የአማራ ሕዝብ ጉዳይ እጅጉን የሚያስጨንቀው ነገር ግን በአስተሳሰብ Ethiopianist የሚባልና ለነገሮች ዓለም አቀፋዊ እይታ ያለው ከጠበቅኩት በላይ ተስፈኛና ተራማጅ የሚባል ሰው ሆኖ ነው ያገኘሁት። በመጨረሻ ስንለያይ ግን ዳግም እንደማንገናኝ ሁለታችንም አላወቅንም ነበር። እንዲሁ ሌላ ጊዜ የጀመርነውን ጨዋታ እንቀጥላለን ተባብለን ሁለታችንም ወደ ቀጣይ ቀጠሯችን ተጣድፈን ወጣን። ዛሬ እንዲሁ እንደዋዛ ሞቱን ከሰማሁበት ደቂቃ ጀምሮ ይኸው አንዴ ምነው ባልሆነ፣ አንዴ ምነው ባላወቅኩት ኖሮ እያልኩ አለሁ። ሞቱ እውን መሆኑን ሳስብ ደግሞ አቶ አበረ ለአማራ ሕዝብ ይጠቅማል ብሎ ያሰበውንና የሚችለውን አስተዋጽኦ አድርጎ ማለፉ ያጽናናኛል። የሕዝብን አደራ ተሸክሞ ስንቱ ከአዲስ አበባ ባህር ዳር ሄዶ ስራውን ለመስራት የሚያቅማማ በሞላበት ዘመን የሞቀ የውጭ ሀገር ኑሮውን ትቶ በዚህ አስቸጋሪ ዘመን ሕዝብንና ሀገርን ለማገልገል እየሞከረ ብቸኛ ሰው ሆኖ ማለፉ እንኳንም አወቅኩት እንድል አድርጎኛል። ፈጣሪ ነፍሱን ለዘላለም በሰላም ያሳርፋት እንጂ ሌላ ምን ይባላል? ለሚመለከታችሁ በሙሉ የእርሱን ሞት ምክንያት በማድረግ የአማራን ሕዝብ በተለያየ የሴራ ትንታኔ ለመከፋፈል ለሚሞክሩ ሰዎች መሳሪያ አትሁኑ። የምክትል ጠቅላይ ሚኒስትሩ ሐዘን። በቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ድንገተኛ ህልፈት የተሰማኝን መሪር ሐዘን እገልጻለሁ። ወንድማችን ለክልሉ ሁለንተናዊ ለውጥ ለዓመታት ከቤተሰቡ ርቆ ለዓላማው ሙሉ ጊዜውን በመስጠት በጽናት ያገለገለ ጠንካራ አመራር ነበር። የወንድማችን የአመራር አበርክቶዎች ታሪክ የማይዘነጋቸው ሲሆኑ ይህን የመሰለ ታላቅ ሰው በድንገት ማጣት ሐዘናችንን መራራና ጥልቅ ያደርገዋል። በአመራር ዘመኑ የደከመለትን በክልሉ የሕግ የበላይነትና ሰላምን የማረጋገጥ ቁልፍ ተልዕኮ በጓዳዊ ቅብብሎሽ አጠናክሮ ማስቀጠል ይገባል። በመጨረሻም ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ለመላው የክልላችን አመራርና ሕዝብ መጽናናትን እመኛለሁ። የመስከረም አበራ ስብራት። ድንገተኛው የኮሚሽነር አበረ አዳሙ ሞት በጣም ያስደነግጣል፣ ያሳዝናልም። እንደ ሰው አሁን የሚሰማኝ ሐዘንና ድንጋጤ ነው። በዚህ ሰዓት እየተመላለሱ የኮሚሽነሩን ሞት መንስኤ እየማሉ እየተገዘቱ ሊያስረዱ የሚሞክሩ የአቡዬን መገበሪያ የበላ ያስለፈልፈዋል እንደሚሉት ያለ ነው። የሞቱን መንስኤ ለማወቅ ካስፈለገም ከአማራ ሚዲያ ኮርፖሬሽን የሚቀርብ የለም። ኮርፖሬሽኑ ከ5 ደቂቃ በፊት በለጠፈው ዜና የሞታቸውን መንስኤ አልገለጸም። ነፍሳቸው በሰላም ትረፍ። በጣም አዝኛለሁ። የነ ኤርሚያስና የርዕዮት ዓለሙ ጸብ። ኢትዮ 360 የተባለው በነ ኤርሚያስ የሚመራ ቡድን ሚያዝያ 26 ቀን 2013 ዓመተ ምህረት ፍጹም ከአዋቂ በማይጠበቅ መልኩ ስለ ኮሚሽነሩ ሞት ይህን ዘገባ አወጣ። የአማራ ፖሊስ ኮሚሽነር አበረ አዳሙ ተገደሉ። ኮሚሽነሩ የተገደሉት ተመርዘው እንደሆነም ነው የኢትዮ 360 የውስጥ ምንጮች የገለጹት። ኮሚሽነር አዳሙ በቅርቡ ከነ አቶ አገኘሁ ተሻገር ጋር ባጣዬና አካባቢው ጉዳይ ከባድ ውዝግብ ውስጥ ገብተው እንደነበርም ምንጮች ይናገራሉ። ይህ ውዝግብ ደግሞ ኮሚሽነሩን ከስልጣን እስከ ማስነሳት የደረሰ እንደነበርም ነው ምንጮቹ ያስታወሱት። አሁን ላይ ኮሚሽነሩ ስለመገደላቸው ይህ መረጃ እስከወጣበት ድረስ ከባለስልጣናቱ የተባለ ነገር ባይኖርም በዚህ ግድያ ውስጥ ግን እስከ ፌዴራል ድረስ ያሉ አካላት እጅ ሊኖርበት ይችላል ሲሉም አክለዋል። በአማራ ክልል እየተፈጠረ ካለው የባለስልጣናቱ አለመግባባት ጋር ተያይዞ የሰኔ 15ቱ አይነት ግድያ ሊከሰት ይችላል የሚል መረጃን ኢትዮ 360 ለህዝብ ማቅረቡ ይታወሳል። በዚህ ያልተመዛዘነና ምንም አይነት መረጃ የሌለው ሁከት ቀስቃሽ መልእክት የተበሳጨችው የ360 አንዷ ባልደረባ ጋዜጠኛ ርዕዮት ዓለሙ በሚዲያው ተግባር የተበሳጨች በሚመስል መልኩ ይህን ተናገረች። በቂ ማስረጃ በሌለን ጉዳይ እርግጠኛ ሆነን ከመናገር፣ ከመጻፍና ያገኘነውን መረጃ ሳናጣራ ከማሰራጨት ብንቆጠብ መልካም ነው። ተቀናቃኜን ያዳክምልኝ እንጂ ስለ እውነቱ ምን አስጨነቀኝ አይነቱ ልክ ያልሆነ አስተሳሰብ የማንወጣው ገደል ውስጥ እንደሚከተን ማሰብም ይጠቅማል። የአዲስ አገልግልን የተመረጡ ዕለታዊ መረጃዎች የምትከታተሉ ውድ ቤተሰቦቻችን፣ ቻናላችን በኮሚሽነሩ ሞት ማዘኗን ትገልጻለች። ነገር ግን ሀገርን ለአደጋ አጋልጦ ሴራ መተንተን ነውር መሆኑን በግልጽ ልናሳውቅ እንወዳለን። ፈጣሪ ለሟች ቤተሰቦችና ወዳጆች መጽናናትን ይስጥልን።